ሞገስ አባል፣ ብፁዕ አቡነ ኤዎስጣቴዎስ በሰሜን አሜሪካ በሚኒሶታ የአካባቢው አህጉረ ስብከት ሊቀ ጳጳስ፣ መምህር አባ ወልደ ጊዮርጊስ የዚህ ገዳም አበምኔት፣ የተከበራችሁ የሀገረ ስብከቱ መምሪያ ኃላፊዎች፣ የወረዳ ቤተ ክህነት ሰራተኞች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በዚህ የምሕረት አደባባይ የተገኛችሁ የሰማዕቱ የታላቁን የቅዱስ ጊዮርጊስን በዓለ ዕረፍት በዓለ ንግሥ ለማክበር በዚህ ታሪካዊና ጥንታዊ ቦታ ተገኝታችሁ ይህንን በዓል እንዲህ በድምቀት እያከበራችሁ ያላችሁ ክርስቲያኖች በሙሉ በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ድምፃችሁ ብዙ አይሰማንም። እንደምን ከረማችሁ? ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንድናመልከው ክብሩንም እንድንወርስ ስሙንም እንድንቀድስ ለክብር የፈጠረን፣ ካለመኖር ወደ መኖር ያመጣን፣ በኋላም ከሞት ወደ ሕይወት ከሲኦል ወደ ገነት ያሸጋገረን፣ በሞቱ ሞታችን ያጠፋን፣ በሕይወቱ ሕይወታችን የቀጠለልን፣ ወደ መቃብር ወርዶ እኛን ያስነሳን የክብር ባለቤት የዘመናት ባለቤት እግዚአብሔር አምላካችን አምላከ ቅዱሳን አምላከ ሰማዕታት የሁሉም ፍጥረት ባለቤት እግዚአብሔር አምላካችን ከዚህ ሰዓት ደርሰን ይህንን በዓል እንዲሁም በድምቀት በሰላም በደስታ አክብረን የሰማዕቱ የቅዱስ ጊዮርጊስን በረከት እንድንሳተፍ የፈቀደልን የወደደልን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዘሰ አምነኒ በቅድመ ሰብእ አነኒ አአምኖ በቅድመ አቡየ ዘበሰማያት፣ ወዘሰ ክሕደኒ በቅድመ ሰብእ አነኒ እክሕዶ በቅድመ ገጸ አቡየ ዘበሰማያት። የማቴዎስ ወንጌል ምዕራፍ 10 ከቁጥር 32 የምናገኘው ኃይለ ቃል ነው። በሰው ፊት ያመነኝን እኔ አምነዋለሁ፣ በሰው ፊት የካደኝን ደግሞ እኔ በኋላ ዘመን በትንሣኤ ዘጉባኤ ይህንን ዓለም ለማሳለፍ መላእክትን አስከትዬ በግርማ መለኮት በክብረ ትስብእት ስመጣ በሰው ፊት የካደኝን እክደዋለሁ፣ በሰው ፊት ያመነኝን ደግሞ እኔ አምነዋለሁ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን በድጋሚ ስሙ የተመሰገነ ይሁን። ዛሬ የምናከብረው በዓል በሰው ፊት የታመነውን ነው። ዛሬ የምናከብረው ታላቁ ቅዱስ ጊዮርጊስ በሰዎች ፊት፣ በነገሥታቱ ፊት ብዙ መከራ የደረሰበት፣ መከራውን በትዕግስት የተወጣ፣ ብዙ ፈተና የደረሰበት ፈተናውን በትዕግስት የተወጣ፣ እሳቱን ስለቱን ሳይፈራ፣ ነገሥታቱን ሳይፈራ ሳይደነግጥ፣ ከነገሥታቱ ይልቅ ፈጣሪውን አስቀድሞ፣ ከጊዜያዊው መከራ ይልቅ ዘለዓለማዊ መከራ ማለቱን አውቆ ተረድቶ በሰው ፊት ታምኖ ዛሬ የመጨረሻ ክብር የተሰጠውን የታላቁን ሰማዕት ቅዱስ ጊዮርጊስ በዓል እንዲህ እናከብራለን። ሰማዕቱ ቅዱስ ጊዮርጊስ ፈጣሪውን ሲከተል ገና በ20 ዓመቱ ነበረ። በ20 ዓመቱ የአባቱ ስልጣን ለማምጣት፣ በአባቱ እግር ለመተካት ወደ ነገሥታቱ በሚሄድበት ጊዜ ነገሥታቱ ጣዖት አቁመው ምስል ቀርጸው እንጨት ጠርበው ድንጋይ አለዝበው ጣዖት ያመልኩ ነበረ። በዚህም ጊዜ ጊዮርጊስ ተቆጣ። በምድር ሌላ አምላክ የለም፣ አምላክ አንድ ብቻ ነው። ሰማይን ያለ ምሰሶ ያቆመ ምድርንም ያለ መሰረት ያጸና እግዚአብሔር ብቻ ነው ብሎ በነገስታቱ ፊት ተቆጣ። ነገስታቱ ቁጥራቸውም ብዙ ናቸው፣ ወደ 70 ናቸው። ነገር ግን ጠቅላይ ዋናው ናቡከደነጾር ይባላል። በዚህም ጊዜ የምድር ንጉሥ ትሆን ዘንድ እኛን ምሰል፣ ለጣዖቱ ስገድ አሉት። እሱ ግን የተማረ፣ ያወቀ፣ የተረዳ፣ ለሃይማኖቱ ቦታ የሚሰጥ፣ ስለ ሃይማኖቱ የሚጨነቅ፣ ጊዜያዊ ጥቅምን፣ ጊዜያዊ ክብርን፣ ጊዜያዊ ደስታን የማይመኝ፣ ከምድራዊ ይልቅ ሰማያዊን፣ ከጊዜያዊ ይልቅ ዘላለማዊን፣ ከምድር ንጉሥ ይልቅ ሰማያዊ ንጉሥን የመረጠ፣ ሃይማኖቱ የጸና፣ ምግባሩ የቀና ነውና እኔ ለእናንተ ጣዖት አልሰግድም። ነቢዩ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ግብረ እደ እጓለ እመሕያው አፍ ቦሙ ወኢይነቡ ዓይን ቦሙ ወኢይሬእዩ እዝን ቦሙ ወኢይሰምዑ። ነገስታቱ ሰውን በሰው ምስል መስለው የሚሰሯቸው ጣዖታት ዓይን እያላቸው የማያዩ ናቸው፣ ጆሮ እያላቸው የማይሰሙ ናቸው፣ እግር እያላቸው የማይሄዱ ናቸው ብሎ እንደጠቀሰ ሁሉ እሱም የእናንተ አማልክት የሰው እጅ ፍጡር ናቸው፣ እናንተንም እኔን የፈጠረ አንድ አምላክ አለ፣ ዓለም ሳይፈጠር የነበረ ዓለም የሚያስገኝ አለ። በዚህም ጊዜ ለ7 ዓመታት ያህል ብዙ መከራ አደረሱበት። እሳት አንድደው ከእሳቱ ላይ ጣሉት። ስጋውን ፈጭተው ይድራስ በሚባል ተራራ አካሉን እንደ እህል ነበር የዘሩት። ሶስት ጊዜ ሙቶ ተነስቷል። እሱ ግን ከሞት በኋላ ሕይወት ማለቱን የተረዳ ታላቅ ሰማዕት ነው። ሲገሉት ከገደሉት በኋላ ተከትሏቸው ይሄድ ነበረ። ተነስቶ ወዲያውኑ እነሱ ወዳሉበት ብዙ መከራ አጽንተውበታል። በዚህም ጊዜ ግን ምንድን ነው ያለ? እፎ ኢይሔሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል። ሕያወ ባሕርይ፣ ንጹሐ ባሕርይ፣ ልዑለ ባሕርይ፣ ዋሕደ ባሕርይ እግዚአብሔር አምላክ ስለኔ ብሎ በመልዕልተ መስቀል ተሰቅሎ የተገረፈውን፣ የተገፈፈውን፣ የተመታውን፣ የተቸነከረውን ክርስቶስ ለምንድን ነው የማላስብ? የኔ መከራ መቀበል በጣም እንደ ኢምንት ነው። የኔ መከራ መቀበል ክብር ለመቀበል ነው፣ ርስቱን ለመውረስ ነው። እርሱ ሕያው ባሕርይ አምላክ ስለኔ ብሎ መከራ ከተቀበለ የኔ መከራ መቀበል ምንም አይደለም፣ መከራን እታገሳለሁ ነው ያለው። ታዲያ እኛ ዛሬ ልጆቹ ይህንን በዓል በድምቀት የምናከብር ወዳጆቹ እንዲህ ያለ ፈተና ቢመጣብን በትዕግስት ልናልፈው ይሆን? እንችለዋለን? እንታገሳለን? አዎ፣ ዛሬ ትውልዱ በጥቂት ነገር የሚወድቅ ነው። በትንሿ ነገር ይንሸራተታል። ጽናት የለም። ልንጸና ይገባል። አዎ፣ ተዘከሩ መኳንንቲክሙ እንዳለ ሐዋርያው።